13ኛው የለዛ አዋርድ ከረጅም ጊዜያት የዳኞች እንደዚሁም የተመልካቾች የድምፅ አሰጣጥ በኋላ ዛሬ መቋጫውን ሊያገኝ እዚህ ሂልተን ሆቴል ደስ የሚል ድግስ ተደግሷል። እንደምትከታተሉት በርካታ የኪነ ጥበብ ሰዎች ይህንን ድግስ ለመታደም እየገቡ ነው ያሉት። ሀገሬ ቴሌቪዥንም በቦታው ተገኝተዋል። አዋርዱ ምን ይመስላል፣ የታዳሚያን እንደዚሁም የአሸናፊዎች አስተያየት የሚለውን እናደርሳችኋለን። እስከ ፍጻሜው አብራችሁን ቆዩ። ይውዬ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
በጣም ጠፍተሽብናል ከሲኒማና የተለያዩ ፊልሞች ላይ ነበር የምናውቀው። አዲስ አበባ ሀብታም፣ አንድ ሁለት ከተወዳጁ ተዋናይ ታሪኩ ብርሃኑ ባባ ጋር የሰራሽውና እንዴት ነው አሁን ላይ ያለው ነገር?
ያው የጠፋ ነው እንደምታየው የሀገሪቷ ሁኔታ ነው። አንደኛ ደረጃ ኪነ ጥበቡን ወደ ኋላ የገደለው እንደምታውቀው ኮሮና መጣ፣ የሀገሩም የሰላም ማጣት ምክንያት የፊልም ኢንዱስትሪውን አዳክሞታል ትንሽ። አሁን ደግሞ ትንሽ ጥሩ እየሆነ ነው ያለው። እኔም የጠፋሁበት ምክንያት በልጅ ወልጄ ነበር፣ ገና ራስ ነኝ። በዛ ምክንያትም ነው የጠፋሁት። የተሰሩ ስራዎች አሉኝ በቅርቡ የሚወጡ ይመጣሉ። ከቴዲ ጋር የሰራሁት አለኝ ከእንግዳ ሰው ጋር እሱ ፊልም ይወጣል። አሁንም ደግሞ አዳዲስ የምሰራቸው ስራ የተዘጋጀው ነው።
እንኳን ማርያም ማረችሽ ብለናል በዚህ አጋጣሚ።
አመሰግናለሁ።
አሜን አሜን። እንዴት ነው ለዛ አዋርድ እንዴት እያየሽው ነው?
ደስ ይላል። ድባቡ በጣም ደስ ይላል። ያው መስኪ ጓደኛ እጩ ስለሆነች እሷን አጅበን የመጣ ነው። ያው
መስኪ በበስንቱ እጩ ሆናለች። ሰው እሷን ስትሸልም ለማየት ነው የመጣሽው?
እሷን ስትሸልም ለማየት ጓደኛዬ ስለሆነች ለዛ ነው።
ቀጣዩ ፊልምሽ ምንም በተመለከተ ነው? እንዴት ነው መቼ ይወጣል የሚለውን እስኪ ለተመልካቾች ነገር የለም።
ኮሜዲ ነው። Already አሁን process ኡ አልቋል። ሊወጣ በዝግጅት ላይ ነው ያለው። በጣም ቆንጆ ኮሜዲ ነው ብዬ አስባለሁ። ትንሽ ያስቃል። እኔም ገና ሳስበው ስለሚያስቀኝ ነውና ያው ሲወጣ አብረን እናየዋለን። ጠብቁን። መስኪ እንግዲህ መልካም እድል ይቅናሽ እላለሁ። ጎበዝ ተዋናይ ነች። የኔ ጨዋ ጸባይሽ ሰናይ ብዬሻለሁ። በቃ ይቅናሽ።
በለዛ አዋርድ የአመቱ የቴሌቪዥን ምርጥ ተከታታይ ድራማ ተዋናይት አርቲስት መስከረም አበራ አሸናፊ መሆን ችላለች። መስኪ እንኳን ደስ አለሽ።
በጣም አመሰግናለሁ። በጣም
በጣም ደስ ብሎናል። ይገባሻልም። እንዴት ነበር? ጠብቀሽ ነበር?
ያው ሽልማት መታጨት በራሱ መሸለም ነው ለኔ። አምስት ውስጥ መግባት፣ በህዝብ መመረጥ መጀመሪያ፣ ከዛ አምስት ውስጥ መግባት በራሱ ለኔ መሸለም ነውና ቤቴ ሆኜ ነው የተደሰትኩትኝ። ከትልልቅ ባለሙያዎች ጋር መታጨት በራሱ ለኔ ትልቅ ነገር ነውና በጣም በጣም ደስ ብሎኛል።
ዛሬ ቃለ መጠየቅ ያደረግንላችሁ አብዛኞቹ የበስንቱ አባላት ናቸውና በእውነት በስንቱ ጠራርጎታል። ዛሬ እንደ ቡድን ምን ተሰማችሁ? ሁሉንም ወክለሽ አውሪኝ።
በጣም ደስ ብሎናል። ማለት በቃ በደንብ ተዋደን ነው የምንሰራው፣ እየናፈቅን ነው የምንሄደው እና በጣም ደስ ብሎኛል። ቤተሰብ ያለኝ ነው የሚመስለኝ፣ እኔ ራሱ እየኖርኩ ነው የሚመስለኝ እና በስንቶች በጣም ነው የምወዳችሁ፣ የሁላችንም ውጤት ነው እና እንኳን ደስ አለን፣ እንኳን ደስ አላችሁ።
ሽልማት አዲስ አይደለሽም። ይሄ በጣም ብዙኛ ሽልማትሽ እንደሆነ ይገባኛል። ከጉማም ከሌሎች አዋርዶችም ምን አይነት ስሜት አለው መሸለም በአጠቃላይ?
አለኝ። አደራ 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 አለብን።
ለሌላ ስራ
በደንብ ህዝቡን የማስደሰት ጥሩ ስራ ይዞ የመምጣት ብርታት አለብንና ብዙ ነገሮች ላይ እንትን ምለው እንዳስተውል የሚያደርገኝ ሽልማቶች ሲመጡ ህዝብ እንዳመነ፣ በተለይ የለዛ አዋርድ ልዩ የሚያደርገው የህዝብ ሚና ነው እና የህዝብ ፍላጎት ነው። ስለዚህ ህዝቡ ሲያምንህ ደግሞ መታመን አለበት። ስለዚህ እምነታችሁን ሰጥታችሁኛል፣ ፍቅራችሁን ሰጥታችሁኛል። ጥሩ ጥሩ ስራ ሰራለሁ። በጣም እግዚአብሔር ያክብርልኝ። አመሰግናለሁ።
ከ13ኛው ለዛ አዋርድ በምርጥ የአመቱ ምርጥ አልበም ግርምሽ አሸንፏል። እንኳን ደስ አለ ልንለው በዛው ምን ተሰማ የሚለው ልንጠይቀው አጠገባችን ይገኛል። ግርምሽ እንኳን ደስ አለ።
እንኳን አብሮ ደስ አለ።
ምን አይነት ስሜት አለው? ምን ተሰማ? አጠቃላይ ያለውን ነገር ንገረኝ።
ደስ ይላል። ያው ማሸነፍ መሸለም ደስ ይላል። ደስ ብሎኛል። በጣም ደስ ብሎኛል። ህዝቡም ስራዬን ሰምቶ አዳምጦ ወዶ መርጦኝ ለዚህ ክብር አብቅቶኛልና እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል።
ግኔት ሀገር እጩ ነበረ። እንደሚያሸንፍ እርግጠኛው ነው የመጣው ወይስ ምናልባት ያሸንፋል ብለህ ነው የመጣው?
እንግዲህ ከ nominee ከሆኑት ከአምስቱ አንዱ እንደሚያሸንፍ እርግጠኛ ሆኜ ነው የመጣሁት። ያው እንግዲህ ያው
እንዴት ነበር የ audience አቀባበል አጠቃላይ እንዴት አገኘው አልበሙ?
ጥሩ ነው። እንግዲህ አሁን ያለነው ቴክኖሎጂ ብዙ ከሰው ጋር አልተላመደም እና ዘፈኑ እኛ በምንፈልገው መልኩ ደርሷል ለማለት እቸገራለሁ። ግን ጥሩ ነው። በቃ ሰው ጋር ባለው አቅም ደርሷል ብዬ ነው ለዚህ ክብር መብቃት በራሱ ያንን ያመለክታልና አሁንም ሰው ህዝቡን እንትን ምለው ያለው ቴክኖሎጂ አሁን ዘመኑ ያለው ቴክኖሎጂ እዚህ በኢንተርኔት ወይም የኦንላይን ነገር ላይ ያለ ነውና ያንን ነገር ቤተሰብ እንድናደርገው በዚህ አጋጣሚ መንገር ነው ፈልገው።
ግርምሽ በጣም ደስ ብሎኛል። በቀጣይ ምን ምን ስራዎችን እንጠብቅ?
ከዚህ ቆንጆ አልበም በኋላ?
እንግዲህ ቀጣይ አልበም ጀምሬ ያለው እየሰራሁ ነው ያለው። ስራ አይቆምም፣ ይቀጥላል። እየሰራሁ ነው። እንግዲህ እሱን በጨረስን ጊዜ ደግሞ እናቀርባለን ለህዝቡ።
በጣም ነው አመሰግነው። እንዲያሸንፍ ምክንያት የሆኑ በዚህ አልበም ላይ የተሳተፉ ሰዎችን ሁሉ ማመስገን ትችላለህ።
አዎ፣ በዚህ ሙዚቃ ላይ የተሳተፉትን በሙሉ በዜማ፣ በግጥም፣ በቅንብር፣ በግብዓት ሙዚቃ፣ በቪዲዮ ላይ በሁሉም መስክ የተሳተፉትን በሙሉ እጅግ አድርጌ ላመሰግን አክብሮቴ ልገልጽ እወዳለሁኝ። በጣም አመሰግናለሁ።
በጣም አመሰግናለሁ። በድጋሚ እንኳን ደስ አለህ ግርምሼ። እሺ፣ thank you። እሺ ጆ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
በጣም አመሰግናለሁ። 13ኛው የለዛ award ላይ ነው የምንገኘው። ከዚህ ቀደም እንዴት ነው award ኦች ላይ መሳተፍ ልምድ?
ብዙም አይደለም፣ ብዙ እንትን ብዬ አላውቅም። የመጀመሪያ ነው።
አሁኑ ነው። ስለዚህ ድባቡ እንዴት ነው?
አሪፍ ነው፣ ደስ ይላል።
እንዴት ነበር በስራ ላይ የነበረው ሁኔታ? በስንቱ ቀረጻ መሀል የነበሩ ነገሮች፣ እንደገና ደግሞ ለህዝብ ከታየ በኋላ ከህዝብ ዘንድ የነበረው አቀባበል እንዴት ነበር?
አዎ፣ ማለት በቃ ያው የሚያጠግብ እንጀራ ከምጣዱ ያስታውቃል አለ የሚባለው፣ በቃ እንደዛ ነው። እኛም ስንሰራ በቃ ተደስተን ነው፣ ደስ ብሎ ነው የምንሰራው። ተመልካችም ደስ ብሎት ተቀብሎታል እና ያው respond ኡ እንደዛ ነው የሚታየው። አሪፍ ነው።
ጆ፣ እንግዲህ በተለያዩ ተወዳጅ ፊልሞች ላይ እናውቃለን። እኛም እጅግ በጣም የምንወዳቸውን ፊልሞች ተመልክተናል ያንተና አሁን ያለበት እንዴት ነው? ምን ምን ፊልም እንጠብቅ? ትንሽ ጠፋ ያልክ ይመስለኛል ከበስንቱ ውጪ ፊልሞች ላይ።
አዎ፣ ያው እኔ ሳልሆን ያው ፊልሞቹም የነበረው ሁኔታ ብዙ ፊልም እየተሰራ አይደለም። በዛ ምክንያት ነው። እንግዲህ እንመጣለን። ያው
በአዲስ ስራ እንጠብቅ።
አዎ፣ ይኖራል፣ ግድ ነው።
እንደዚህ አይነት የኪነ ጥበብ ሽልማቶች ለ art ኡ ምን አይነት አስተዋጽኦ ይኖራቸዋል? ጆይ፣ አንተ በተለይ በጣም ብዙ ጊዜ ስለቆየበት እዚህ ኢንዱስትሪ ላይ ሽልማቶች ከመጡ በኋላ ምን አይነት መነቃቃቶች አሉ?
አሁን የውጭውን ስታይ በጣም እንትን ነው። እኛ ሀገር ላይ አንዳንዴ እንደውም negative side ነው ያለው ብዬ አስባለሁ። ምንድነው ብዙ ሰዎች ከተሸለሙ በኋላ እንደውም ይጠፋሉ እና እንትን አይደለም። ግን ያው መኖሩ ደግሞ ጥሩ ነው። ባለሙያው እርስ በርስ ይገናኛል፣ ለአዲስ ነገር ሰው መነሳሳትንም ይፈጥራል ምናምን። ግን ከዛም በላይ መሆን ነበረበት። እንግዲህ ያው እንደ ሀገሪቱ ሁኔታ ነው። የተሻለ ነገር ሲሆን የተሻለ ነገር ይመጣል ብዬ አስባለሁ።
ኪዲዬ፣ እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን። አመሰግናለሁ በጣም።
እንዴት ነው ለዛ award እንዴት ነው? እስቲ አጠቃላይ ስለ ለዛ award እና አሁን ያለው የኪነ ጥበብ ሁኔታ እስቲ ትንሽ ነገር አውሪ።
እንግዲህ ለዛ award በጣም ሁልጊዜ ከአመት አመት የተሻለ quality እያሳየ ያለ ውድድር ነው። መጀመሪያ ትልቁ quality አለመቋረጡ ነው። በማንኛውም ሁኔታ ላይ በየአመቱ መቀጠሉ ነው በጣም ትልቅ quality የሚያሰጠው። እንግዲህ ለኪነ ጥበብ ሰው በተለይ ለእንደኛ ላለ ተዋናይ ደግሞ ሽልማት ማበረታቻ፣ ሰዎች እያዩን መሆኑን፣ ስራችንን እየተከታተሉልን መሆኑን ማሳያ ነው እና በጣም ከባድ ስራ እንደሆነ አውቃለሁ። ግን ይሄ ሽልማት ሳይቋረጥ በየአመቱ እንደዚህ ድምቅ ብሎ መካሄዱ ደግሞ በጣም የሚያኮራ ነገር ነው። እንግዲህ ከመግቢያው እስካሁን እንዳለው በጣም ደስ የሚል ነው። አንዳንዴ አንተ የፈለግከው ሰው ላይሸለም ይችላል፣ ግን ስለታጨ ብቻ ደስ ይለናል። ስለዚህ ሁሉንም እንደ አሸናፊ እናያቸዋለን።
ግን ይህንን የምትናገሪው በስንቱ ሁለት award ከወሰዳችሁ በኋላ ነው።
አዎ፣ እሱማ ገና ይቀራል፣ ገና እንወስዳለን።
አንረካም ነው።
አዎ፣ ምክንያቱም አንዳንዴ ስራህን ታውቀዋለህ እኮ፣ ቆንጆ ስራ ስትሰራው አይደል የምታውቀው። ስለዚህ ያስታውቅ ነበር በስንቱ ብዙ ሽልማት ሊወስድ እንደሚችል፣ የገመትኩትን ነው የወሰድኩት። ሁለቱም እንግዲህ አለማየሁ ታደሰም መስከረም አበራም ለእኔ ድንቅ ተዋናዮች ናቸው። እንግዲህ ምንም ሌሎቹም ላይ ቅሬታ እንደማይነሳ እርግጠኛ ነኝ።
ተወዳጅ sitcom ነው፣ ብዙ ተመልካቾችም ይወዱታል ብለን እናስባለን። ምን ተሰማሽ? የለፋችሁበት ብዙ ነገር የከፈላችሁበት ስራ ሲሸለም ምን አይነት ስሜት ነው?
ውይ፣ በጣም ነው ደስ ያለኝ። ምክንያቱም ገና እኔ አሁን በቅርብ ነው የተቀላቀልኩት፣ ግን ገና ከመጀመሪያው ድራማው ጀምሮ በጣም ደስተኛ ነበርኩኝ። በጣም ቆንጆ ድራማ ነበርና ሲጠሩኝና ስቀላቀልም የተሰማኝ ደስታ ጥሩ ስራ ላይ መሳተፍ ራሱ ደስ ይላል። ከዚህ በፊት ከአብርሃም ገዛኸኝ ጋር ሰርቼ ስለማውቅ ምንም ጥርጥር የለኝም፣ ቆንጆ ስራ ሁልጊዜም እንደሚሰራ አውቃለሁኝ። እንደገና ደግሞ ይሄኛው crew ደግሞ በጣም የተለየ ነው። ሁሉም በሙያ እድሜያቸውን የገፉ፣ እንደው ጥርሳቸውን ነቅለው ያረጁ ሰዎች ያሉበት ነው። ከጀርባ ያሉት የ crew አባላቶች በጣም ድንቆች ናቸው። ጸሐፊያኖቹ፣ ዳይሬክተሮቹ እዛ ላይ ያሉት በጣም ግሩም ናቸው እና የተለፋበት ስራ ስለሆነ ሽልማት እንደው ከሽልማት በላይ ያለ ነገር እንኳን ቢሆን ይገባዋል ብዬ አምናለሁ እኔ።
በዚህ አጋጣሚ እስኪ ከለዛ award ወጣ እንበልና ቅድስት አሁን ላይ ምን እየሰራች ነው? ምን አዳዲስ ስራዎችን እንጠብቅ የሚለውን እስቲ ለተመልካቾች ንገሪን።
እንግዲህ አሁን በቅርብ ዲኤስቲቪ ላይ አንድ ያለቀ ድራማ አለኝ። ሌላ ደግሞ ምጀምረው አለኝ። እንደገና ደግሞ 16 ክፍል sitcom አለ ድብብቆሽ የሚል፣ በቅርብ በአርትስ ቲቪ ይጀምራል ብዬ ተስፋ አረጋለሁ። ፕሮዲውሰሩ እንደዛ ብሎናል። አዳዲስ ቲያትሮችን እያጠናሁ ነው። ሁለት ቲያትሮች በጥናት ላይ ነው ያሉት። እነሱን ይዤ ደግሞ ወደ ህዝብ እመጣለሁ።
በጣም አመሰግናለሁ ቅድስቴ። በድጋሚ እንኳን ደስ አላችሁ። እንዳልሽው ገና ይቀራል፣ የሚጨመር ይመስለኛል ውስጥ በስንቱ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እናንተም ጋዜጠኞችም ሀገሬ ቲቪም ለ art ኡ ለምታደርጉት አስተዋጽኦ በጣም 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 አመሰግናቸዋለሁ።
በ13ኛው የለዛ የኪነ ጥበብ ሽልማት ላይ በአመቱ ምርጥ አዲስ አርቲስት ኤልያስ መልካ ሽልማት ወግዳይት አሸናፊ ሆኗል። አጠገቤ ይዤው መጥቻለሁ። እንኳን ደስ አለው ወግዳይት፣ በጣም ደስ ብሎኛል።
እንኳን አብሮ ደስ አለን ወንድሜ።
ምን አይነት ስሜት አለው በመጀመሪያ ስራ ከህዝብ ዘንድ የቀረብክበት ስራ ላይ መሸለም?
በጣም እጅግ ደስ ይላል ወንድሜ። እንግዲህ ይሄኛው የታጨውበት ዘርፍ አዲስ ምርጥ አርቲስት በሚል ዘርፍ ነው። ስለዚህ በዚህ መንገድ ሰው ሲቀበል፣ ሲያከብርልህ፣ ስራን ሲወድልህ እጅግ ደስ ይላል። የመጀመሪያ ነው እንዳልከው። ስለዚህ ከዚህ የበለጠ ስራዎችን እንድሰራ ያበረታታኛል። በዚህም ለዛ አዘጋጆችን እጅግ አድርጌ አመሰግናለሁ።
በጣም ለየት ያለ ቀለም ይዘን የመጣው የራስህን ቀለም በብዙዎች ዘንድም ተወዳጅ ሆኖ ነበርና እንደዚህ በህዝብ ዘንድ ይወደዳል፣ ለሽልማት ይበቃል ብለህ አስበህ ነበር?
ደስ ይላል። ያው እንደዚህ እዚህ ድረስ ይሆናል ብዬ አላሰብኩም። በመጀመሪያ ስራዬ በዚህ መልክ ሰው ይቀበለዋል ብዬ አላሰብኩም። ጥሩ ሙዚቃ፣ ጥሩ ስራ ለመስራት ሰርቻለሁ። እንግዲህ ሰው ከወደደው ደግሞ የበለጠ እንድሰራ እሆናለሁ ማለት ነው።
በጣም ደስ ይላል። እንግዲህ ሽልማት ዕዳ ነው ይባላል። በቀጣይ ምን እንጠብቅ ታዲያ?
በቀጣይ ብዙ ስራዎች አሉ። የያዝኳቸው አልበሞች፣ ነጠላ ዜማዎች፣ ከሙዚቃ ውጭም ባሉ በሌላ የጥበብ ዘርፎች ውስጥ ብቅ ለማለት ጥረት ላይ ነኝ። አመሰግናለሁ።
በዚሁ ከያዝኩ አይቀር የምትለብሳቸው ልብሶች በጣም ነው የሚያስገርሙኝ። ወደ ቀድሞ የሄዱ ልብሶች ናቸው የምትለብሳቸው፣ በጣም ያምራሉና እንዴት ነው የመጣው አመጣጡ?
በትክክል እንግዲህ ይሄ ከሙዚቃው ላይ ከማነሳቸው ሀሳቦች የተቀዳ ነው።
ለዛ አዋርድ በአማረ መልኩ እንደቀጠለ ነው። አሁን ደግሞ ተወዳጇና አንጋፋዋ ድምፃዊት ጸደኔ አጠገቤ ነው ያለችው። ጸደይ በጣም አመሰግናለሁ። እንኳን ደህና መጣች።
እንኳን ደህና ቆያችሁ።
እንዴት አየሽው ለዛ አዋርድ 13ኛው እንዴት ነው?
ያው አሪፍ ነው። የሚሰራ ሰውን ያበረታታል። አዳዲስ አርቲስቶችም ሲመጡ ተስፋ እንዲኖራቸው ያደርጋል። አዳዲስ ሙዚቀኞች፣ አዳዲስ ተዋናዮች፣ አዳዲስ የኪነ ጥበብ ልጆች እንዲፈጠሩ ያደርጋል። ነባሮችንም ያበረታታል። ደስ ይላል።
እንዴት ነው ዛሬ የምትጠብቂው ሰው ተሸለመ ወይ?
ወግዳይት መሸለሙ ደስ ብሎኛል። እነ በስንቱ እነ መስኪ መሸለማቸው እና አለማየሁ መሸለማቸው ደስ ብሎኛል። ከምንም በላይ ንዋይ ደበበ የህይወት ጊዜ ተሸላሚ መሆኑ በጣም ደስ ብሎኛል። አሪፍ ነው።
ጸዴ ትንሽ ከሙዚቃ ጠፋ ብለሽብናል ሰሞኑን እና እኛ ጋር ያየን አይደል? ምን አለ አዳዲስ ስራዎች ምን እንጠብቅ?
አዲስ አሁን እየመጣ ነው። ለአራተኛው አልበሜ እንግዲህ በቅርብ ጊዜ ይወጣል። በቅርብ ጊዜ ይወጣል።
አጠገባችን ያሉትንም ሰዎች ሸልመን መውጣት በጣም ትልቅ ነገር ነው። እንደዚህ አይነት ነገር መደረጉም መገኘቱም በጣም ትልቅ ነገር ነው። ኢንዱስትሪን የሚያነቃቃ ነገር ነው። So ለዛ በጣም በደስታ ተገኝተናል።
አሁን ደግሞ አጠገቤ በተለያዩ ፊልሞች የምናውቃት ማሂ ትገኛለች። በጣም አመሰግናለሁ ማሂ።
Thank you። በጣም ዘንጠሃል አንተ።
ቀደምሽኝ።
ቀድም ስላልከኝ ሳትቀድመኝ አሁን
ከካሜራ ጀርባ ብያት ነበር፣ ለዛ ነው። እሺ ማሂ፣ እንዴት ነው ለዛ አዋርድ?
በጣም ደስ ይላል። በጣም ደስ ይላል። ሰው ሁሉም ሰው almost መጥቷል ማለት ይቻላል። በጣም ብዙ ሰው አለ። ደስ ይላል። አብዛኛው ሰው አሁን እዚህ interview ሲደረግም ሌላም ሰው እንደሰማሁት ሁሉም ሰው ደስ የሚል መንፈስ ነው ያለው እና በጣም ደስ ይላል።
በርካታ ፊልሞች ላይ ነበር የምናገኝሽ። በተለይ የሆነ ሰሞን ሲኒማ ቤቱ እንዳለ ያንቺ ነበርና ከዛን ትንሽ ደግሞ ጠፋ አልሽብን። ምንድን ነው ምክንያቱ?
ምንም የሆነ ጊዜ ላይ ያው ትንሽ ቀዝቀዝ ብሎ ነበር ስራ እና ትንሽ አረፍ ማለት ፈልጌም ነበረ። አንድ 6 ዓመት ስራ አቁሜ ነበረ እና አሁን ግን እንደገና ተመልሻለሁ ወደ ስራዬ ማለት ነው።
ምን እንጠብቅ? አዲስ ስራ ተመልካቾች ምን ይጠብቁ?
አዲስ ስራ አሁን ካናል ፕላስ ላይ የሚጀመር ተከታታይ ድራማ አለኝ። ጥቁር አበባ የሚባል ተከታታይ ድራማ አለኝ አንድ። ሌላ አንደኛው ገና መንገድ ላይ ነው ለመፈራረም። ሁለት ፊልሞች አሉኝ። ደግሞ አንድ ደግሞ ቲያትር ለመጀመሪያ ጊዜ ቲያትር ልሰራ ነው፣ እየተለማመድኩኝ ነው። ዮቶር የሚባል ቲያትር በቅርብ ጊዜ ይወጣል።
እንትኑ ያለው ድባብ አሁን ውስጥ አንተም እንዳየኸው በጣም ጥሩ ነው። ካለፈው አመት ደግሞ በጣም የተሻለ ነገር ነው። የህይወት ዘመን ተሸላሚ ደግሞ ንዋይ ደበበ መሆኑ በጣም ስለምወደው ንዋይም እጅግ በጣም ደስ ብሎኛል። ያው እኔም ሽማግሌ ስለሆንኩ ማለት ነው የእሱ እድሜ ስለነበር እና በጣም ደስ ይላል። በእርግጥ አሁን ኪነ ጥበብ እያደገ ነው። እኔ እንኳን የተቀላቀልኩት ያው አሁን በቅርቡ ነው፣ ረጅም ዓመት አልነበርኩም።
ያው የፊልም ኢንዱስትሪውን በቅርቡ ብትቀላቀልም ግን ብዙ የምንወዳቸው ፊልሞችና ድራማዎች ላይ ተውናል። ሞጋቾች፣ የእግር እሳት፣ እንደገና ከፍሎ ሟች ካልተሳሳትኩኝ።
አዎ፣ ከፍሎ ሟች ከአለማየሁ ታደሰ ጋር ከፍሎ ሟች። አሁን ደግሞ የሚወጡ አሉ ተከታታይ ድራማዎች፣ ያለ እለት የሚባል አለ፣ ቀይ ካርድ የሚባል በጣም ቆንጆ አሁን እየጨረስን ነው እና በቅርቡ እሱ ደግሞ ይመረቃል። እንግዲህ ከእግዚአብሔር ጋር እንደዚህ እየሰራን ነው።
ለዛ እንዴት ነው 13ኛው የለዛ award ደመቅ ብሏል አይደል?
አዎ፣ በጣም በጣም ነው የሚያምረው። በጣም ነው ደስ የሚለው። ግን ቁመት የሚበልጠኝ ሰው ያለ አይመስለኝም ነበር።
አለው አይደል? ብዙ ሰው መስክሮ በአደባባይ።
በጣም ደስ የሚል ድባብ ነው። በጣም ያምራል። እያያችሁት እንደሆነ አመት ከአመት ከፍ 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 እያለ እዚህ ደረጃ ላይ ደርሷል። ክብር ይገባቸዋል አዘጋጆቹ።
በጣም ደስ ይላል። ያው ብዙ አድካሚ ስራዎች ከተሰሩ በኋላ ነው award እዚህ ደረጃ የሚደርሰውና ከዚህ በፊት ተሳትፈህ ታውቃለህ?
አዎ፣ ለዛ award ላይ ከዚህ በፊትም ተሳትፌ አውቃለሁ። ከጣይቱ ጀምሮ ያው በየአመቱ እውነት ለመናገር እንዳልከው award ኦች እንደ ለዛ አይነት award በአመቱ ስታዘጋጅ አንድ ኢንሳይክሎፒዲያ እንደማሳተም ነው። ምክንያቱም የእያንዳንዱን ሰው profile ሰብስበህ የሰሩትን ስራ አይተህ መሸለም፣ እነዚህ ሰዎች ነገ ከነገ ወዲያ profile ኣቸው ሲነገር ራሱ የለዛ award 13ኛው 12ኛው እየተባለ ነው የሚነገረውና ብርሃኑ ድጋፌ በየአመቱ ክብሩን ጠብቀው እኛ ሀገር ክብራቸውን ጠብቀው ከፍ እያሉ ከመጡ award ኦች መካከል አንደኛው ለዛ award ነው።
እውነት ነው ብሬ፣ በዚህ አጋጣሚ ክብር ይገባዋል እንላለን እኛም በሀገሬ ቴሌቪዥን ስም። እንዴት ነው የጠበቅከው ሰው አለ እጩ ከተደረጉት ውስጥ የሚሸለም?
አዎ፣ እስካሁን በነገራችን ላይ እስካሁን ወደ አምስት ዘርፎች ሽልማት አይቻለሁ። መስከረም አበራና አለማየሁ ታደሰን በደንብ ጠብቄ ነበር። ወግዳይትንም ጠብቄው ነበረ። አዲስ ከመጡ አርቲስቶች ድምፃውያን መካከል በጣም በጣም ነው ማደንቀው። Unique ነገር ነው ይዞ የመጣው። በተመሳሳይ ደግሞ እንዳልኩ መስከረምና አሌክስ በስንቱም በጣም የምወደው ድራማ ነው። በተለይ ደራሲና ዳይሬክተሩን አብርሃም ገዛኝን በጣም በተለየ መልኩ ማከብረው ሰው ስለሆነ ሁለቱም የሚገባቸውን አሸንፈዋል። በተመሳሳይ የቴዲ አፍሮም እንደዛው ማለት ነው።
ሁሉም የሚገባቸው እኛም እዚህ ሆነን እየተከታተልን ነበር። ለተመልካቾች ደግሞ እናንተን ከውስጥ እያወጣን ያለውን ድባብ እያደረስናቸው ነበረ።
ለዛ award በጣም የምወደው award ነው። ግን በጣም ማስተላለፍ የምፈልገው ነገር በ modeling ዙሪያ መምጣት
በጣም በጣም ማስተላለፍ የምፈልገው ነገር ብለሽ ተዘጋጅተሽ የመጣሽ ነው ይመስላል። ምንድነው እሱ መልእክት?
በጣም እንዴ በ music clip አለ፣ በድርሰት አለ፣ በተለያዩ ነገሮች አለ። ግን በሞዴሎች በእኛ አልመጣም። እባካችሁን በ modeling award አዘጋጁልን። በጣም የምንጠብቀው ነገር ነው።
የ2016 ለዛ የሽልማት ስነ ስርዓት ባያችሁት መልኩ እጅግ በጣም ደስ በሚል መልኩ ተጠናቋል። በርካታ የኪነ ጥበብ ባለሙያዎች በስራቸው በልፋታቸው ተሸልመዋል፣ ተመስግነዋል። እኛም እጅግ በጣም ደስ ብሎናል። እንደተከታተላችሁት የቻልነውን ያህል የኪነ ጥበብ ሰዎችን እያመጣን ስሜታችሁ ምን ይመስላል እያልን እየጠየቅን ነበር። በፕሮግራማችን እንደተዝናናችሁ ተስፋ እናደርጋለን። ዘና ሀገራችን ይቀጥላል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጠይቃለን። እኔ በዚሁ እሰናበታለሁ። ሰላም።